ሰላም ጤና ይስጥልን ውድ የኢሳት ሚዲያ ተከታታዮች፣ የዛሬው ኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ዕለታዊ ዝግጅታችን የባህር በሯን በታሪክ አጋጣሚ ያጣችው ኢትዮጵያ የንግድ መተላለፊያ ወደቧን ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈጸሟ ከሞቅዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። እንዲሁም በአፍሪካ ቀንድ ውጥረትን እንዲነግስ አድርጓል። በማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብፅ አርማ ያላቸው ሁለት C-130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች የጦር መሳሪያና ከፍተኛ ወታደራዊ መኮንኖችን በሞቅዲሾ አየር ማረፊያ ማውረዱ የበለጠ ውጥረቱን አባብሶታል። በሶማሊያ የሽግግር መንግስት ጥያቄ ኢትዮጵያ ወታደሮቿ በሶማሊያ እንድትሰማራ ከተጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ በጀግኖች ልጆቿ ደምና አጥንት ሶማሊያን ስትጠብቅ ኖራለች። ዛሬ ያ ሁሉ ውለታ ተረስቶ ሶማሊያ ከግብፅ ጋር አብራ ኢትዮጵያን ለመውጋት ሽርጉድ እያለች ነው። ግብፅ ኢትዮጵያን ከበናታል ስትል በምሁራኖቿ በኩል በሚዲያ ብቅ ብላ የሕዝቦቿን ልብ እያሞቀች ትገኛለች። በመሆኑም በዛሬው ዕለት በዚህ ጉዳይ ላይ ለመወያየት ደራሲና ተመራማሪ ከሆኑት ከዶክተር ታዬ ብርሃኑ ጋር ቀጠሮ ይዘናል። ፕሮግራሙን እስከ ፍጻሜው በመምራት እኔ ያሬድ ያደቴ ከመላ ስቱዲዮ ቴክኒሽያናችን ጋር በጋራ በመሆን ነው። እስከ ፍጻሜው ተከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ ስለመጡ በራሴና በኢሳት ነጻ ህዝብ ሚዲያ ከልብ አመሰግናለሁ።
እኔ በጣም አመሰግናለሁ።
እንግዲህ ቀደም ሲል የገለጽኳቸው ነገሮች አሉ። እንደው ለመነሻ ያህል ይሁን፣ በአፍሪካ ቀንድ እንግዲህ ከፍተኛ ውጥረት እንዲነግስ ካደረጉት መካከል በተለይ በኢትዮጵያና በግብፅ መካከል ባሉት የጥቅም ይገባኛል ጉዳዮች መሆናቸው ይታወቃል። እንግዲህ ግብፅ ከዚህ ቀደም የኢትዮጵያ የህዳሴ ግድብን ለመስራት ስትንቀሳቀስ የህዳሴ ግድብ እንዳይሰራ ወደ ጸጥታው ምክር ቤት ወስዳለች። ብሎም የአሜሪካ ሴናተርን ጉቦ ከፍላ ኢትዮጵያ ላይ ከፍተኛ ጫና ለመፍጠር ስትሯሯጥ ነበር። ያ ሴናተር ደግሞ ይሄ ጉዳይ ታውቆባቸው በፍርድ ቤት ተከሶ ጉዳዩን እየተከታተለ ይገኛል የአሜሪካ ፍርድ ቤት። እና ከዛን ሰዓት የጀመረ ነገር ነው እና አሁን ወደዚህ እየመጣ ያለው። ያን የነበረውን ጉዳይ ዛሬ የህዳሴ ግድብ ሞልቶ ምንም አይነት የውሃ ድርሻዬ አይነካም ብላ ስትፎክር የነበረችው አገር ኢትዮጵያ ከፍተኛ discharge የሆነ ውሃ መልቀቅ ላይ ትገኛለች። ግድቡም ወደ መጠናቀቁ ሄደዋል። እስቲ ከዛ እንጀምር።
እሺ፣ በጣም ጥሩ። ያው በግልጽ እንዳቀረብከው በኢትዮጵያና በግብፅ መካከል ግድቡን በተመለከተ የተያያዘው ችግር ዛሬ የመጣ አይደለም፣ እጅግ በጣም የቆየ ነው። ከአባይ ጋር በተያያዘ ግብፅ በኢትዮጵያ ላይ የምታሳየው ሁኔታ እጅግ ኢትዮጵያ ከምታስበውና ከምታልመው አኳያ ጋር የሚጣጣም አይደለም። ኢትዮጵያ ባለፉት መንግስታትም ግድቦችን ልገድብ ስትል ለልማቷ በማሰብ ነው። የኤሌክትሪክ ኃይል ተደራሽነቱ በጣም አነስተኛ ነው። ለኢንዱስትሪ የሚያበቃት ኃይል የላትም። ይህን ኃይል ማብቃትና ማደግ መበልጸግ የአንድ ሀገር ግዴታም ነው፣ ፍላጎትም ነው። ይህን ለማድረግ ስትነሳ ግን የሱዳንንም ሆነ የግብፅን የውሃ መቀነስ ፍላጎት አሳይታም አታውቅም። እንዲያውም የኢትዮጵያ ነገስታት ቀደም ብለው የነበሩት፣ ከዚያ ወዲህም በተለያየ ጊዜ የመጡት መንግስታት ሁሉ የሚያረጋግጡት ኢትዮጵያና ግብፅ ወንድማማቾች ናቸው። አንድ ውሃ የሚጠጡ፣ አንድ ውሃ መጠጣት ማለት ቀላል ነገር አይደለም። ስነ ልቦናዊ ያለው አመለካከትና ተጽዕኖ እጅግ ከፍተኛ ነው። ወደ አንድነት፣ ወደ ስምምነት፣ ወደ ታሪካዊ እሳቢያችን ሁሉ የሚያመላክትን እና የሚወስደን ነው። ይህን ሁኔታ በማየት በኢትዮጵያ በኩል መጥፎ እይታ የሚታይበት ሁኔታ የለም። በግብጽ በኩል ግን በተለያየ ጊዜ የሚታየው የጸብ አጫሪነት ሁኔታ እጅግ በጣም አሳዛኝ ነው። ምክንያቱም በተለያየ ወቅቶች ኢትዮጵያ ወደ ግድብ ወደ ልማት ስታስብ፣ ገና ስታስብ የማስፈራራት የማስጠንቀቅ አዝማሚያን ታሳያለች። በመሰረቱ በአንድ ሀገር ውስጥ መንግስት ለሀገሩ በሚያደርገው እንቅስቃሴ ያውም በራሱ በሆነው ሀብት ላይ ማስጠንቀቂያ ማስፈራሪያ ማድረጉም ተገቢነት የለውም።
ከዚህ ቀደም ነፍሳቸው እግዚአብሔር ይማርና ጠቅላይ ሚኒስትር መለስ ዜናዊ የግብፅ ትልቁ ዓላማ በጦሯ ኢትዮጵያን ማስፈራራት ነው፣ ለዚህ ትልቁ መፍትሄ አለመፍራት ነው እና የምታደርሰው ጫና እምብዛም ብዙ እንዳልሆነ ይናገራሉ። ያ ማለት ግን አንዘጋጅም ማለት አይደለም ብሎ ሲናገሩ ነበር።
ልክ ነው። በመሰረቱ ማስፈራራት የሚባለው ቃል ዛሬ እሷ በአስፈራሪነት ተቀመጠች እንጂ በጥንት ጊዜ አስፈራሪዋ ደግሞ ኢትዮጵያ ነበረች። ግብፅን የምታስፈራሪ የነበረች ኢትዮጵያ ነበረች። በጥንት ጊዜ ክርስቲያኖችን ስታስር፣ ስትበድል፣ ስታሰድድ ከየትም ይሁን ክርስቲያኖች አደጋ ላይ መውደቅ የለባቸውም፣ ይህንን አደጋ ካላቆማችሁ የአባይን ግድብ እንገድብና ውሃ እናስጠማቸዋለን ብለው ያስፈራሩ የነበሩ የድሮ የጥንት የኢትዮጵያ ነገስታት ናቸው። ይህንንም ሲያስፈራሩ ግን ከልማት ጋር የተያያዘ አይደለም፣ ከአድራጎታቸው ጋር፣ ከሰብአዊ መብት ጋር፣ ሁሉም በሃይማኖቱ እስልምናውም ክርስትናውም ሁሉም በሚከተለው ሃይማኖት መኖር መቻል አለበት ከሚል እሳቤ በመነሳት በዚያ መልኩ በተደጋጋሚ ግድብም ተሰርቶ በተጨነቁበት ጊዜና ሁለተኛ እንደዚህ አናደርግም፣ እንደዚህ መጥፎ ነገር አንሰራም ሲሉ እንደገና ግድቡ የፈረሰበት ወቅትም አለ። ሌሎች ነገስታት ደግሞ
እንደዚህ ለምሳሌ ተሰርቶ የፈረሰው ስሉ
በጣም የቆየ ነው። በልብነ ድንግል አካባቢ ነው። አሁን ከዚህ ከወቅቱ ጋር በትክክል በመጽሐፍ ጽፌዋለሁ። እሱ ላይ ከተቻለ አየት ማድረጉ ጥሩ ነው። አሁን የንጉሱንም ስም ለማንሳት ትንሽ አልተዘጋጀሁበትም ማለት ነው። እና ለማንኛውም የፈረሰበት እንደገና ደግሞ ሊገደብ ሲል እንደገና ተመሳሳይ ጥያቄ አቅርበው መልእክተኞችን በመላክ በሰላም ብንኖር ጥሩ ነው፣ እኛ እንደዚህ አናደርግም ሲሉ ደግሞ ያ ሀሳብ የተሰረዘበት፣ የግማደ መስቀሉ መምጣት ጋርም በተያያዘ ከግድብ ጋርም የተያያዘበትና ግማደ መስቀሉ እንዲመጣ የተደረገበት ከዚህ ጋር የተያያዙ ጥንታዊ ታሪኮች አሉ። እና ከዚህ በፊት እንደው ባጭሩ ኢትዮጵያ ወይም ነገስታት ይህንን አይነት ሲያቀርቡ የግብፅን ሕዝብ ለማስፈራራትም ሆነ ተብሎ ሳይሆን መንግስታቱ የሚያደርጉትን መጥፎ ድርጊት እንዲያቆሙ ከመፈለግ አኳያ ነው። እና በኢትዮጵያ ታሪክ ደግሞ የሚታየው ኢትዮጵያ እስከ ግብፅ የነበረች የግብፅ ምንድን ነው የሚባለው ፈርዖን ነው።
ፈርዖን።
ያም የኢትዮጵያ ታሪክ እንደሆነ የሚገለጽበት እና ሁለቱ ህዝቦች በብዙ መልኩ የተሳሰሩ መሆናቸው የሚገለጽበት ሁኔታ አለ።
ከዚህ ከኩሽ ኪንግደም ጋር፣ ከዚህ በኑቢያ ስልጣኔ ጋር ተያይዞ በዚህ በምስራቅ አፍሪካ ላይ በሰፊው ይነሳል።
በዚያ መልኩ የሚታይበት ሁኔታ አለ። እና ከኢትዮጵያ ፍላጎትና ከኢትዮጵያ እንቅስቃሴ አኳያ በአዎንታዊ መልኩ ሲታይ የነበረ ነው። ግብፅ ግን ያንን በጸጋ የተመለሰችበት ሁኔታ አልነበረም። በጥሩ ሁኔታ አይደለም የምታየው የነበረው። በአዲሱ መንግስቶች ደግሞ በዘመናዊ ጊዜ ደግሞ ግብፅ ራሷ ደግሞ አስፈራሪ ለመሆን የሞከረችበት ሁኔታ ነው ያለው።
ታስፈራራ እንጂ ግን ግብፅ ኢትዮጵያን ያሸነፈችበት የታሪክ አጋጣሚ አለ?
የለም።
የድሮ እንኳን ይቅርና አሁን በዚህ በቅርቡ እንኳን ልክ የህዳሴው ግድብ ሲጀመር በምዕራባውያን በኩል ያደረገችው ጫና ቀደም ሲል እንዳነሳነው ወደ ጸጥታው ምክር ቤት ውሃን መውሰዷ፣ ኢትዮጵያ መልማት የለባትም ብላ ወደ ጸጥታው ምክር ቤት መውሰድ እጅግ በጣም እንግዲህ ትልቅ ነውር ነገር ነው የሰራችው። ያም አልሳካ ብሏት ኢትዮጵያ ወደኋላ አላለችም። በልጆቿ ከ No More እንቅስቃሴ ጀምሮ እንዴት ኢትዮጵያኖች በአንድነት ተነስቶ ግድባቸውን አሁን እዚህ ደረጃ እንዳደረሱ ይሄ ምንም ሀቅ አይደለም። ከዛ ወደ ሱዳን ገባች። በዛ በኩልም አልተሳካላትም። በቅርቡ ደቡብ ሱዳን አካባቢም ተሯሯጠች፣ አልተሳካላትም። በኤርትራ በኩልም ብዙ ነገሮች እንግዲህ እስካሁን ድረስ የተያዙ ነገሮች ግልጽ ባይወጡም ሩጫ ስታደርግ እንደነበረ እና ሁለቱ መንግስታት እየተነጋገሩ እንደሆነ ይነገራል። ከዛም አልፋ ደግሞ አሁን በሶማሊያ በኩል መጥታለች። እውነት አሁን ሶማሌ አሁን ኢትዮጵያን አሸንፋ በአፍሪካ ቀንድ ላይ ያላትን ገናናነት ታስጠብቃለች ብለው ያስባሉ?
ይሄ የማሸነፍና የመሸነፍ ጥያቄ ጉዳይ አይደለም። ትልቁ ክስረቱ የአስተሳሰብ ክስረት ነው። የአስተሳሰብ ውድቀት ነው። መታየት ያለበት ዛሬ ዓለማችን የምትፈልገው ምንድን ነው? የአፍሪካ አንድነት ድርጅት ከዚያም የአፍሪካ ህብረት ሲቋቋም የአፍሪካ አንድነት ድርጅትን መርሆችን እንዳለ ወስዶታል የአፍሪካ ህብረት። ከዚያ ውስጥ የሚታየው በዋናነት እንደ ዋና ዓላማዎች ውስጥ የተጠቀሰው የአፍሪካ ሀገሮች በጋራ አንድነታቸውን አጠናክረው፣ የትግል አጋርነታቸውን አጠናክረው፣ በኢኮኖሚ ተሳስረው፣ በተለይም በ1999 ወይም ከዚያ በፊት መሆኑ ነው፣ 60ዎቹ ውስጥ ነው ይቅርታ፣ በአቡጃ Treaty የሚባል አለ። የአቡጃ Treaty የአፍሪካ የኢኮኖሚ ማህበረሰብ አንድ ማህበረሰብ ለመፍጠር መሪዎች የወሰኑበት ነው። ያ የሚያሳየው ምንድን ነው? አፍሪካ የራሷን አንድ በኢኮኖሚ የተማከለች ሆና የአፍሪካ ማዕከላዊ ባንክ፣ የአፍሪካ አንድ ገንዘብ፣ የገንዘብ ማህበር ሆኖ በገንዘብ መለዋወጥ የሚችሉበት፣ የ Pan African የአፍሪካዊ ፓርላማን የመመስረት፣ የአፍሪካ የፍትህ አካል አንድ አካል ለመመስረት እና የአፍሪካ የመከላከያ ኃይልን የመመስረት ፍላጎቶች ናቸው የተቀመጡት። እነዚህም ፍላጎቶች ለማሟላት በዚህ ሂደት መንቀሳቀስ አለብን በሚባልበት ጊዜ እንደዚህ አይነት እንቅስቃሴ ውስጥ መግባቱ ትክክልም ተገቢም አይደለም።
ግን እንደዛ አይነት ስምምነት ለምሳሌ ለሌሎች አፍሪካ ሀገራት ሊጠቅማቸው ይችል ይሆናል። ለግብጽ ግን የህልውና ጉዳዩዋ ነው። ለምዕራባውያን ደግሞ የምዕራባውያን መዶሻ የሆነችው ግብጽ ደግሞ ለእሷ ውድቀት ነው። ምክንያቱም ኢትዮጵያ ብዙ ሀገራትን በጎረቤትነት ይዛለች። ኢትዮጵያ የምግብ ዋስትናዋን ካረጋገጠችና landlocked ወደብ አልባ ሀገር ካልሆነችና ወደብ ቢኖራት በጎረቤት ያሉት ሀገራትም በከፍተኛ ፍጥነት ሊያድጉ ይችላሉ። ከዚህም የተነሳ ነው እንግዲህ ከጅቡቲ ጀምሮ የምጽዋን ወደብንና የእንትናን የኤርትራን መገንጠል አጠቃላይ የምዕራባውያን ከፍተኛ እጅ አለበት ተብሎ የሚነገረው ለዚህ ነው። ኢትዮጵያ የምግብ ዋስትናዋን ካረጋገጠች ሸቀጣቸውን የት ነው የሚያራግፉት? ዘመናዊ የባሪያ ንግድ ድሮ በመግዛት ነው። አሁን ደግሞ በእጅ አዙር ሸቀጣቸውን ነው የሚያራግፉበት እና ስለዚህ ለዚህ ደግሞ ግብጽ የአፍሪካን ጎሮሮ ከምዕራባውያን ጋር ሆና ይዛለች እና የአፍሪካ ትብብር ኢትዮጵያ ካደገች ምን ያደርጋል? ምክንያቱም አፍሪካውያኖች እንግዲህ almost አሁንም ዘመናዊ ባርነት ውስጥ ነው ያለነው ተብሎ ነው የሚገመተው። ስለዚህ ያ ደግሞ እንዲረጋገጥ ኢትዮጵያ መጨፍለቅ አለባት። ስለዚህ ይሄ ነገር ለሌሎቹ ለግብጽ እና ለምዕራባውያን እስካልጠቀመ ድረስ ትብብሩ ምን ያደርጋል?
ለግብጽ በጣም ይጠቅማል። አገሮችን በተናጠል የሚጎዳበት ነገር የለም። ትብብር ሲባል የሁሉንም ነው። ግብጽ አንደኛዋ የአፍሪካ አንድነት ድርጅት መስራች ሀገር ነች። ጠንካራም አባል ነች። በአባልነቱ የዚህ የአቡጃ ስምምነት የአፍሪካ ኢኮኖሚ community መጠናከር እና የአፍሪካ አንድነት መምጣት ለሁሉም የሚበጅ እንጂ የሚከፋ ነገር አይደለም። ዛሬ የአውሮፓ ዩኒየን፣ የአውሮፓ ህብረት ለበርካታ ደካማ ሀገሮች እጅግ በጣም ጠቃሚ ሆኖ ይታያል። መሰባሰብ፣ አንድ መሆን አንዱን የሚያገል አንዱን የሚጥል ሳይሆን ለጋራ ጥቅም ነው የሚሆነው። Suez Canal የግብፅ ብቻ መሆኑ ሳይቀር የአፍሪካ ነው የሚሆነው። እታች በ Indian Ocean በባብል መንደብ የሚደረጉት እንቅስቃሴዎች ሁሉ በአፍሪካ ስር ነው የሚሆኑት። የአፍሪካ አንድነት ነው የሚመጣው። የአንድነት ምን ያመጣል? ብዙ ነገሮችን ነው የሚያመጣው።
ግብጽማ የአንበሳ ድርሻውን ለመያዝ ነው። ለምሳሌ ስላነሱ በ Suez Canal ለምሳሌ በህዳሴ ግድብ አለች ኢትዮጵያ የምግብ ዋስትናዋን እንዳታረጋግጥና በኢኮኖሚ ከፈረጠመች once አንዴ ወደብ አልባ ሀገር አድርጓታል ምዕራባውያኖቹ። ፈርጥማ ወደ ሌላ ሄዳ በግብጽ ላይ ጫና እንዳትፈጥር ስታስብ ስለነበረ Suez Canal ን የመነጠቅ እና ያለመነጠቅ ሩጫ ነው የሚሉ አሉ። አሁን ኢትዮጵያ በሶማሌላንድ ያገኘችውን ወደብ የተስማማችውን ስምምነት ካረጋገጠች ኢትዮጵያ ባብ ኤል መንዳብን ትቆጣጠራለች። ያ ማለት ደግሞ Suez Canal ነው። ግብጽ Suez Canal ን ትነጠቃለች። ትልቁ ሩጫ ይሄ ነው። ትላንት ውሃም የተባለው ውሸት ነው። ትልቁ ኢትዮጵያ የምግብ ዋስትናዋን ካረጋገጠች ጎሮሮዋን መልሳ ልክ እሷ በ Suez Canal እንደምትጎርሮ ኢትዮጵያ ደግሞ በዚህኛው ትመጣብኛለች የሚል የረጅም ጊዜ ስጋት ይዛ ነው ስትንቀሳቀስ የነበረው ይባላል።
እሱን ነው ለማንሳት የምፈልገው። አሁንም ያለው ችግር ከራስ ፍላጎት ብቻ ተነስቶ ወደዚህ አይነት ሩጫ መሄዱ የሚጠቅማትም አይደለም። ግብፅ እንደምናስበው እጅግ በጣም ሀብታም ሀገር አይደለችም እኮ፣ እጅግ ከፍተኛ እርዳታ ውስጥ ያለች ነች። ከፍተኛ እርዳታ የሚፈስባት ሀገር ነች።
ከፍተኛ ዕዳ ውስጥም ነው።
ከፍተኛ እርዳታውና እዳውም በጣም ከፍተኛ ያለባት ሀገር ነች። ከሌላው አፍሪካ ሀገሮች የተለየ የሚያደርጋትም ነገር አለ ለማለት አይደለም። እና ትልቁ ቁም ነገር ምንድን ነው? የአስተሳሰብና የሀሳብ ድርቀት ነው ለማለት የፈለኩት የአፍሪካዊ እይታችንን። ዛሬ እኮ አፍሪካ ሌሎች ያኔ እነ ንክሩማ ካሉበት ጊዜ ጀምሮ አፍሪካዊነት ስሜት እያደገ እየበለጸገ እየጠነከረ ቢመጣ ኖሮ ዛሬ አፍሪካ አሁን ባለችበት ሁኔታ ላትኖር ትችል ነበር። የተሻለ ሁኔታ ልትኖር ትችል ነበር። ሌሎች አውሮፓውያን እንቅስቃሴ አድርገው ያውም የየራሳቸው ጠንካራ የሆኑት አንድነትን አምነውበት በአንድነት መስራት ለሁሉም እንደሚበጅ አድርገው እያሳዩን ነው፣ ለዓለም እያሳዩ ነው። አንድነት ምን ያህል ጥሩ ነገር እንደሆነ በኢኮኖሚው፣ በኃይሉ፣ በማህበራዊ ትስስሩም በብዙ መልኩ አንድ ማዕከል፣ የኢኮኖሚ ማዕከል፣ የፖለቲካ ስርዓቱ፣ የፓርላማው፣ የፍርድ ቤቱ፣ የገንዘብ መለዋወጡ፣ የንግዱ ያ ትስስር አውሮፓን ጠቅሟታል። ለየብቻው ሊኖሩ የሚችሉ ሀገሮች እኮ አሉ። ግን ብቻችንን ከምንሆን ከሌሎች ጋር መሆን ደግሞ የበለጠ ጠንካራ እንሆናለን የሚል እሳቤ ነው ያለው። በአፍሪካም ያነት አስተሳሰብና አመለካከት አለ። ዛሬ አፍሪካ አፍሪካ ሆና በድህነት የምትታየው ለምንድን ነው? አንድነቷ ስላልተጠናከረ ነው። አሁን የሚያስተሳሰብ የአፍሪካዊነት ስሜት ገና እየዳዳ የሚሄድ በመሆኑ ነው። እና ቢጠናከር ለሁሉም የሚበጅ እንጂ ለግብፅን የሚጎዳ ሌላውን የሚጠቅም ሆኖ መታየት የለበትም። ለዚህ ነው አሁን የምታደርገው እንቅስቃሴ በመሰረቱ በኢትዮጵያ ላይ መነሳቷ በአፍሪካ ላይ እንደመነሳቷ የሚያስቆጥር ነው። የፈረመችው ቻርተር ነው፣ የ AU የፈረመችበት ነው። ያ የተፈረመችው ምንድን ነው? ችግሮች ካሉ በሰላማዊ መንገድ መፍታት ነው። በተለይ በአባል ሀገሮች ውስጥ የትኛውም አይነት ችግር ልዩነቶችም ሲኖሩ በጠረጴዛ ዙሪያ በሰላማዊ መንገድ መፍታት ነው። አንዱ ትልቁ ዓላማ ይሄ ነው። ከዚያ ባሻገር ቅድም ከገለጽኩልህ አኳያ አገሮች በእምነት እና በመተጋገዝ በጋራ የሚያድጉበት፣ የንግድ ልውውጡ የበለጠ የተቀናጀና የሰመረ እንዲሆን የሚፈለግበት ሁኔታ ነው። ዛሬ የአፍሪካ የመከላከያ ፖሊሲ አውጥታለች። Pan African ፓርላማ አቋቁማለች። የተለያዩ ምልክቶች አሉ። ግን ይህንን የአቡጃ Treaty ን ተግባራዊ ከማድረግ አኳያ የሚደረጉ ስራዎች እጅግ በጣም የተጎተቱ ናቸው።
በመሆኑም ነው ዛሬ ግብፅ ያደረገችው ስራ የአፍሪካ ህብረትንም መናቅ ነው። አፍሪካ ህብረት ነው ራሱ የተናቀው ማለት ይቻላል።
ግን እኮ የአፍሪካ ህብረት ለምሳሌ አሁን የዚህ የሰላም ማስከበሩ ጦር ለማስገባት ያቀረበችውን ጥያቄ በበጎነት ተቀብሏል የአፍሪካ ህብረት።
እሱን መረጃ የለኝም። የማውቀው በመጀመሪያ ደረጃ የአፍሪካ
መረጃው ትክክል ስለሆነ ብዬ ነው።
የመጀመሪያ የአፍሪካ የሰላም ኃይል ወደ ሶማሊያ የገባው በተባበሩት መንግስታት ውሳኔ መሰረት ነው። ያ እንግዲህ ጅማሮ ነው። የአፍሪካን የመከላከል፣ በጋራ የመስራት፣ በጋራ የመቆም እንትንን እንቅስቃሴን ለማጎልበት በማሰብ የተባበሩት መንግስታትን የሰላም ኃይል ወደ አፍሪካ እናምጣው ተብሎ በአፍሪካ በኩል እንዲቀናጅ የተደረገ ነው እና ያ ራሱ ትልቅ እርምጃ ነው እና የተባበሩት መንግስታትና የአፍሪካ ህብረት ስምምነት ነው ይሄንን ያመጣው። አሁን ደግሞ ያለው በእቅድ ደረጃ ይህ የአፍሪካ የሰላም ኃይል በ2024 በዚህ ዓመት መጨረሻ በአውሮፓን አቆጣጠር ያ ግዳጁን ይፈጽምና ለማን ያስረክባል ነው የተባለው? ለሶማሌ ጦር ነው የሚያስረክበው ተብሏል። ያንን ኃላፊነት ለኢትዮጵያ ለሶማሌ መንግስት ነው የሚያስረክበው። ያ ነው እቅዱ በእቅድ ደረጃ። ያ የአፍሪካ ህብረትም የተባበሩት መንግስታትም ያደረጉት ስምምነት ነው። ከዚያ በተረፈ ግን ትላልቅ ብዙ ህዝብ በሚኖርበት አካባቢ እንዳለ ሙሉ በሙሉ መውጣት ሳይሆን የተወሰኑ ከ10,000 ያልበለጡ ኃይሎች ከዚሁ ከተውጣጡት ውስጥ እንዲቆዩ ይደረጋል ነው ለተወሰነ ጊዜ።
እስቲ በኋላ እሱን በሰፊው እንመጣበታለን።
ይሄንን ሲደረግ ግን ኢትዮጵያና እዚያ አስተዋጽኦ የሚያደርጉ አገሮችም በተለየ መልኩ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ከሚያውቁት እውቅና ውጪ ሌላ ኃይል ማስገባት አደጋ እንዳለው በኢትዮጵያ መንግስትም በሌሎች መንግስታትም ለሶማሌ መንግስትም እንደ ማሳሰቢያ እንደ ምክርም የቀረበበት ጉዳይ አለ። ማውቀው ይሄንን ነው እንጂ በአፍሪካ ህብረት ደረጃ እንደዚህ አይነት ከዚያ የሚቀጥል አይነት ሲሆን እነማንን ይዋጣ ከሚባል አንዱ አባል ሀገር
በበጎነት መቀበሉን ነው እንግዲህ ይፍቀድ አይፍቀድ አልታወቀም።
በበጎነት ጥያቄ ለዚህ አቀርባለሁ ሲባል በበጎነት መቀበል አለ። ያ ዲሞክራሲያዊ ሁኔታ ነው።
ይፈቀድ አይፈቀድ አይታወቅም።
ይሄ ግን የሚታየው ነገር ብዙ ነገር አለ። በአካባቢው እነማን ቢመጡ ይሻላል የሚባለው ነገር ወደፊት የሚታይ ነው። ምክንያቱም በአንድ አካባቢ የሚሰማራው ኃይል የጥቅም ግጭት በአካባቢው ላይ የጥቅም ግጭት አለው ወይስ የለውም፣ ከጎረቤቶች ጋር ጤናማ ግንኙነት አለ ወይስ የለውም የሚሉት ነገሮች አብረው የሚዳሰሱና የሚታዩ ነገሮች ናቸው። ከዚህ አኳያ የሚታይበት ሁኔታ ስላለ ቀጥታ አሁን እንዳለ በበጎነት ተቀብሎታል። አዎ ጥያቄ ማቅረብ በበጎነት ይታያል። ግን ወደ ተግባር ደግሞ ሲመጣ በምን መስፈርት በምን ሁኔታ ነው የሚለው በሚታይበት ጊዜ ይቅርታ የሚጠየቅበትም ሁኔታ ሊከሰት ይችላል።
እሺ፣ ኢትዮጵያ አሁን ከዚህ ከራስ ገዟ ሶማሌላንድ ጋር ታህሳስ 22 2016 የተፈራረመችው የመግባቢያ ሰነድ በአንድ ወር ጊዜ ውስጥ ወደ ተግባር ይገባል ተብሎ ነበር። ምናልባት በአንድ ወር ጊዜ ውስጥ አልተገባም። እንግዲህ ከ8 ወር አልፎ ሄደዋል። ይሄንን እንዴት ነው የሚያዩት? ምናልባት የግብጽ ተጽዕኖ ነው፣ የሶማሌ ተጽዕኖ ነው ወይስ የኢትዮጵያ ሌላ ችግር ነው? ይህን እንዴት ነው የሚያዩት?
በትክክል የተጽዕኖ የለበትም ማለት አይቻልም። ይህንን ስምምነት ሶማሌ ተቃውማለች። ሶማሌ የአፍሪካ ህብረት አባል ሀገር ነች፣ ጎረቤት ነች። ጥያቄዋን ተቃውሞዋንም ቅሬታዋንም በይፋ በኦፊሴል አሳውቃለች። ከዚህ ጋር በተያያዘ የኢትዮጵያ መንግስትና የሶማሌ መንግስትም በተለያየ ደረጃ የተገናኙበትና የተናገሩበት ሁኔታ አለ። በተለይም ጠንከር ብሎ የታየው የአክራ የስምምነት ሂደት የሚባለው አለ። የአክራ process የሚባል የኢትዮጵያና የሶማሌን የውጭ ጉዳይ ሚኒስትሮችን አገናኝቶ የማወያየቱ ሂደት ተጀምሯል። የመጀመሪያው ዙር ውይይት በሐምሌ ውስጥ ተካሂዷል። ሁለተኛው ዙር በነሐሴ ውስጥ August 3 ወደ ነሐሴ 10፣ 12 አካባቢ ማለት ነው።
የአንካራው ማለት ነው።
የአንካራው አሁን ደግሞ ለመስከረም 17 በፈረንጅ አቆጣጠር ነው የተቀጠረበት ሁኔታ አለ። እስካሁን በሂደቶች የሚታየው በኢትዮጵያ የውጭ ጉዳይ ሚኒስትር እና በሶማሌ የውጭ ጉዳይ ሚኒስትር እንዲሁም ይህንን በሚያካሄደው የቱርክ የውጭ ጉዳይ ሚኒስትር አማካይነት ሶስቱም ከሰጡት መግለጫዎች አኳያ የምንረዳው የመግባባት በአጀንዳዎች ላይ ከመስማማት አልፎ የበለጠ የመግባባቱ እየጨመረ እየጨመረ ሄዶ የመጨረሻው ስምምነት ይደረሳል የሚባልበት ሁኔታ ላይ ነው ያለው።
ግን አሁን ቱርክ የራሷ ፍላጎት ባለባት ሁኔታ ይሄ ስምምነት ከግብ ሊደርስ ይችላል ብሎ ያስባሉ? ምክንያቱም አንደኛ ቱርክም ኢትዮጵያ ወደብ አልባ እንድትሆን ከሚፈልጉት ሀገራት ተርታ ነው የምትመደበው። ምክንያቱም የእሷ ሸቀጦች ናቸው በእኛ ላይ የሚራገፉት።
እንግዲህ እኛ እንደ ዲፕሎማት ሁኜ ነው የምናገረው፣ ይቅርታ አድርግልኝና ከዲፕሎማሲያዊ አኳያ እንደዚሁ የእነሱን ፍላጎት እንዲህ ነው ብሎ ወደዛ መግፋቱ ሳይሆን
ማሳያዎች አሉ፣ ማሳያዎች አሉ። ለምሳሌ የጦር ስምምነት ከሶማሌ ጋር አድርጋለች። የባህር በር፣ የሶማሌን የውስጥ አንድነት፣ የሶማሌን የአገር ሉዓላዊነት እናስከብራለን የሚሉ ስምምነቶች ምን ማሳያ ናቸው? ከግብጽ ጋር ተመሳሳይ እኮ።
ሌሎች ሀገሮችም በርካታ ሀገሮች አድርገዋል። በመሰረቱ ቱርክ ብቻ ሳትሆን ሌሎች ሀገሮችም አድርገዋል። ግን አሁን ካለው አጠቃላይ ሁኔታ ጋር የምናየው የትኛው ነው ሀዘን ተሽሎ የሚገኘው ነው። አሁን ያለው በእጃችን ላይ ያለው ሁኔታ ሁለቱን ሀገሮች ለማስማማት ጥረት የማድረጓ በአዎንታዊ መልኩ ልንወስደው የሚገባ ነገር ነው። በዚያ በኩል እንደዚህ ፍላጎት አላት፣ ይሄ ፍላጎት አላት፣ የፈለገው አይነት ፍላጎቶች ይኖሩ፣ ግን ሁለቱ ሀገሮች እንዲስማሙ ማድረግ ያለ ፍላጎት ደግሞ ከሁሉም በላይ የበለጠ ነው። እንዲያውም
እኔ እኮ አሁን ስምምነት የተባለ አሁን እዚህ ጋር መከራከሪያ ያለኝ በሶማሌ የሀገር ሉዓላዊነት አልደራደርም ከሚሉት ናት ተርኪዬ፣ ግብፅም እንደዛው ናት።
እሺ፣
ኢትዮጵያ ስምምነት ካደረገችው ራስ ገዝ ከሆነችው ሶማሌላንድ ጋር ነው። ኢትዮጵያም ብትሆን ከሶማሌ የሀገር ሉዓላዊነት ጋር የሚጋጭ አንድም ነገር አላደርግም ብላለች። ግን እነዛ ድጋፍ እየሰጡ ነው ለሶማሌዎች።
ምን መሰለ፣ ሁለቱም ኢትዮጵያም የሶማሌን ሉዓላዊነት የምትጋፋበት መንገድ እንደሌለ የታወቀ ነው። በተለያየ መልኩ በሂደት ባካሄድ የተሰሩ ስህተቶች ይኖራሉ። እነዚያ ስህተቶች አይታረሙም ማለት አይደለም። እነዚያ ስህተቶች የሚታረሙበት መንገድ በጥንቃቄ መያዝ ይኖርበታል እና ይሄን ሁኔታ ግን እስከመጣ ድረስ ከአንድም ወደ ሁለት ደረጃ እስከደረሱና ለሶስተኛው ደረጃ ደግሞ ጥሩ ውሳኔ ውጤት ከተገኘበት እሰየ የሚያሰኝ ደረጃ ነው። እንዲያውም ይቅርታ አድርግልኝና የአፍሪካ ህብረት ምን እያደረገ ነው የሚለው ነገር በጣም ይገርመኛል። ከዓላማው አኳያ፣ ከመርሆቹ አኳያ ሁለት አገሮች ችግር ላይ ሲወድቁ፣ ወደ ውጥረት ሲመጡ ቀጥታ ቶሎ ደራሽ መሆን ያለበት እኮ የአፍሪካ ህብረት ነው።
ከዚህ ቀደም ስተች የነበረውና ኢትዮጵያ ያወጣችው መረጃ እንደሚያመላክተው እንደውም የአፍሪካ ህብረት አይደል እንደ የሶማሌላንድ እንደ ሀገር ሊያስመዘግባት የሚችለውን በቂ ሰነድ አፍኖባት የሀገር እውቅናን እንዳይሰጥ የተኛበት።
ወደ እሱ አልገባም። ምክንያቱም ምን መሰለ፣ ልክ እንዳልኩ የሶማሌላንድ ሁኔታ እና ከኢትዮጵያ ካደረገችው የመግባቢያ ስምምነት ሰነድ ጋር የተያያዘ ነው። ይህ የመግባቢያ ስምምነቱ ሰነድ መጨረሻው ምን ይሆናል፣ ፍጻሜው ምን ይሆናል የሚለውን ነገር በትዕግስት ማየት የግድ ያስፈልጋል።
ምክንያቱም የተጀመረ ሂደት ነው። በመንግስታት ደረጃ ውይይት እያደረጉበት ነው። ምን ላይ ያመራል፣ ምን ላይ ውጤቱ ምን ይሆናል የሚለው ነገር የሚታይበት ሁኔታ አለ። ኢትዮጵያም እንደ አንድ አፍሪካዊ ሀገር ብቻ ሳይሆን ከብዙ ሀገሮች የበለጠ ኃላፊነት አለባት። በተለይ በአፍሪካ ህብረት ላይ አፍሪካን ህብረትን እዚሁ ጽህፈት ቤቷን አስቀምጣ ከማስተናገድ አኳያ፣ ለአፍሪካ መጠናከር ካደረገችው አስተዋጽኦ አኳያ በብዙ መልኩ ለመርሆቹ ለዓላማዎቹ መገዛት ከፍተኛ ኃላፊነት አለባት ኢትዮጵያ። ከዚህ አኳያ የምታደርገው እንቅስቃሴ አለ። ስለዚህ በዚህ አሁን በሚደረገው እንቅስቃሴ የሰላሙ ሂደት ወይም ውይይቱ ምን ላይ ያደርሳል፣ በምን ይቋጫል የሚለውን ነገር ማየት ያስፈልጋል። እንግዲህ አንዳንድ ነገሮች ይታያሉ። ሶማሌላንድ ለ30 ዓመታት ያህል ራሷን
አስተዳድራለች
አድርጋ የቆየች ነች። ግን ሌላው ሀቅ ደግሞ በየትኛውም አካል በተባበሩት መንግስታትም በአፍሪካ ህብረትም ወይም በየትኛውም ሀገር እውቅና አግኝታ እንደ ሀገር መንግስታዊ እውቅና ያገኘችበት ሁኔታ የለም። ግን በሌላ በኩል ደግሞ ሶማሌላንድ ከበርካታ ሀገሮች ከሀያላን መንግስታት ጋርም የምትገናኝበት ሁኔታ እንዳለ ይታወቃል።
አሁን እንግሊዝና አሜሪካም ውስጥ ለውስጥ እየደገፉ እንደሚገኙ ነው እየተነገረ ያለው።
ምንድነው በንግድ በተለያየ መልኩም ከበርካታ ሀገሮች ጋር ግንኙነት እንዳላት ይታወቃል። በዚህ ሁኔታ በይፋዊ የወጣው የስምምነት መግባቢያ ስምምነት ነው። በመሰረቱ ያ የበለጠ እንደዚህ ተጋኖ መቅረብም አልነበረበትም። ሌሎች ግንኙነት እንደሚያደርጉበት ሁሉ በዲፕሎማሲያዊ መንገድ በተሻለ አያያዝ ማስኬድ ይቻል ነበር።
ምንድን ነው እዛ ጋር ተፈጠረ ብሎ የሚያስቡት ስህተት?
ወል በእሱ ውስጥ አሁንም እንዳልኩ በመንግስታት ደረጃ የተያዘ ስለሆነ ብዙም ወደ ውስጥ መግባትና ትንታኔ መስጠቱ
መልካም። እሺ፣ ወደዚህ አሁን ኢትዮጵያ በአሁን ሰዓት በውጪ የዲፕሎማሲ ችግርም በሀገር ውስጥም ደግሞ በጸጥታው ችግር፣ ለምሳሌ ኦሮሚያ ክልል ያለው የሸኔ ትግል አለ፣ የሰሜኑ ነበር አይተናል። አሁን ደግሞ የፋኖ እንቅስቃሴ አለ። ይሄን የውስጥ ችግሯን ሳትፈታ አሁን እንግዲህ የተፈጠሩት ነገር ምናልባት ለኢትዮጵያ ፈታኝ ናቸው። እንደውም ይሄን ወደቡን በተባለለት ጊዜ ወደ ተግባር እንዳይገባ አድርጓል የሚሉ አሉ። ውስጥ ለውስጥ ደግሞ ኢትዮጵያ አልተቀመጠችም፣ ወደ መጨረሻው ምዕራፍ ልትሸጋገር ነው የሚሉ አሉ። እርስዎ እንዴት ነው የሚያዩት?
እኔ የማየው ጥሩ አስተያየት ነው፣ ተገቢ አመለካከት ነው። ይህንን አመለካከት እንዳለ ዝም ብለን የምንጥለው አይደለም። ግን በመሰረቱ የሚታየው በዋናነት በእርግጥ የሀገርን ሰላምና ጸጥታ፣ ደህንነትን፣ አንድነትን አጠናክሮ መገኘት ቀዳሚ ስራ ነው። ትልቁ ስራ እሱ ነው። ግን ይሄ በሌለበት ሁኔታ ደግሞ የውጭ ችግር ሲመጣ ዝም በሉ፣ እጃችሁን አጣጥፉ የሚባልበትም ሁኔታ አይኖርም። ሶማሌ ከዚህ በፊትም በ1967 ሙሉ በሙሉ ወራ 700 ኪሎ ሜትር ያህል የገባችው ኢትዮጵያ ገና በአብዮታዊ እንቅስቃሴ ፍርስርሱ ባለበትና ከፍተኛ ችግር በነበረበት ወቅት ነው። በስንት ጣጣ፣ በስንት ችግር፣ በስንት ከፍተኛ መስዋዕትነት ነው የሶማሌ ጦር ሊቀለበስ የተቻለው። እና አጋጣሚዎችን አገሮች ይወስዳሉ። አንተ ስትዳከም ያጠቁሃል። እና ትልቁ ነገር ላለመዳከም፣ የውስጥ መዳከም ጥሩ አይደለም። በውስጥ ሰላም ማጣት፣ በውስጥ አንድነት ማጣት፣ በውስጥ ፍትህ ማጣት፣ በውስጥ ዲሞክራሲያዊ ሁኔታዎችን ማጣት ለውጭ ጠላት ያጋልጣል። የኢትዮጵያ ታሪክ ለረጅም ጊዜ የታየው ታሪኳ ሁል ጊዜ የሚመጣው ችግር ሲያጋጥም ነው። ችግር ባለበት ጊዜ ነው የሚገባው እና አሁንም ይህ አይነት ሁኔታ ተፈጥሯል። እንዴት ተፈጠረ? እሱ ብዙም እንትን አለ። ቁም ነገሩ ተፈጠረ። ሲፈጠር ምንድን ነው? ሁለት ነገሮች መታየት ይኖርባቸዋል። አንደኛው የሀገር ሉዓላዊነትን የማስደፈር ኃላፊነት እንደተጠበቀ ሆኖ የውስጥ ችግራችንን ደግሞ በሰከነ ሁኔታና በአፋጣኝ ቀልብን ሰብሰብ አድርጎ ወደ ሰላምና ወደ አንድነት ወደ ተሻለ አካሄድ የምንመጣበትን መንገድ መፈለግ ግድ ይላል። በዚህ መልኩ ነው ማየት የሚገባን። ምክንያቱም በዚህም የውጭ ጠላት አለ፣ እዚህ ውስጥ ችግሮች አሉ። ወደ ምን ያመጣል? የአፍሪካ ቀንድ ውጥረት ላይ ደረሰ ማለት እኮ በአመዛኙና በዋናነት የኢትዮጵያ ችግር ላይ ወደቀች ማለት ነው። በአገር ስፋት፣ በሕዝብ ብዛት፣ በልማት አቅም ባላት resource ማለት ነው። ከዚያ አኳያ ኢትዮጵያ ያላት ገናናነትና ታላቅነት ከተነካ የአፍሪካ ቀንድ በጣም እጅጉን በጣም ይነካል እና የበለጠ ወደ መተራመስ መጣ የሚባለው ኢትዮጵያን ማተራመስ ማለት ነው። ኢትዮጵያን ማተራመስ ማለት ደግሞ ኢትዮጵያን እንደ ማፍረስ የሚቆጠር ነው። የዚህ አይነት ሂደት ነው ያለው እና ከዚህ አይነት ሁኔታ ለመውጣት የሁለቱንም balance አድርጎ መሄድ ያስፈልጋል። እርግጥ እኩል ሚዛን ማለት አይደለም። የሁለቱንም በትክክል ማየት ያስፈልጋል። ያ የመጣውንም ኃይል በአስፈላጊ መልኩ በጦርነቱ የማይቀሬ ከሆነ መዘጋጀቱ የግድ አስፈላጊ ነው። ግን ትልቁ ነገር ደግሞ ዲፕሎማሲያዊ ጥረቱ፣ ዲፕሎማሲያዊ እንቅስቃሴው ከጦርነትም አያንስ ነው። ይሄ አሁን የሚደረገው እንቅስቃሴ ሶማሌ ያደረገችው፣ ግብፅም ያደረገችው የተባበሩት መንግስታትን እና የአፍሪካ ህብረትን፣ በተለይ የአፍሪካ ህብረትን መርሆች የጣሰ ነው። ከዚህ አኳያ የአፍሪካ ህብረትም ሊረባረብ ይገባል፣ ትኩረት ሊሰጠው ይገባል። ይቅርታ አድርግልኝና እስከዚህ መዘግየት አልነበረበትም። ቱርክ ለምን ወሰደችው? ወሳጅ አስታራቂ ሲጠፋ እዚሁ ያለው ኃይል ምን የመሰለ ህንፃ ሰርቶ እንደዚህ አይነቱን እንቅስቃሴዎች ማድረግ አለ ሊሞክር ይችላል። ያልተሳካለት ለምን እንደሆነ አላውቅም።
በምን ተጽዕኖ ውስጥ ሊወድቅ ይችላል ብለው ነው የሚገምቱት እርስዎ እንደ አንድ intellectual?
ወለም ተጽዕኖ ድክመት ነው። እኔ እንደ ድክመት አድርጌ ነው የምወስደው። ብዙ ነገሮችን አሁን ይሄ አፍሪካ ህብረት በጣም ብዙ ሰነዶች አሉት። ትልቁ ችግራችን ተግባራዊ ከማድረግ አኳያ ነው። ትናንት የግብፅ ጉዳይ Security Council ሲሄድ ኢትዮጵያ ብቻ መሆን አልነበረባትም እኮ መጮህ ያለባት። No more የሚለው እንቅስቃሴ የኢትዮጵያ ብቻ መሆንም አልነበረበትም። የአፍሪካ ህብረትም መሆን ነበረበት። ምክንያቱም የአንድ የአባል ሀገሯ ጥያቄ ነው። በአባል ሀገሯ ጥያቄ ላይ
የልማት ጥያቄዋ ወደ Security Council ኡ ሲሄድ
አዎ ሲሄድ የአባሏን ጥያቄ ራሷ መሆን የለበትም ብላም መከራከር የምትችልበት ሁኔታም ነበረ። ያ እንግዲህ የአቅም ጉዳይ አለ፣ ችግር አለው። ገና ያለመጠናከር ጋር የተያያዘ ነው።
ግን ያለመጠናከር ነው ወይስ ተጽዕኖዎች ናቸው ብለው ነው የሚያስቡት?
ያው ነው እኮ፣ ያልተጠናከረ ሁሉ ጊዜ ተጽዕኖ ይኖርበታል። ሲጠናከር ነው ተጽዕኖ ሊያቃልል የሚችለው። በከባድ ሀገር እንኳን ወይም በኃይለኛ ሀገርም እኮ ተጽዕኖ አለ። ምንጊዜም ተጽዕኖዎች አሉ፣ ግን ጠንክሮ ያለ መገኘት ነው እና የአፍሪካ ህብረት ራዕይ ጥያቄ ውስጥ እየገባ ነው።
የኢፌዴሪ የውጭ ጉዳይ ሚኒስቴር ነሐሴ 22 ባወጣው መግለጫው የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ብሏል። በመሆኑም ሌሎች ተዋናዮች የአፍሪካን ቀንድ ክልል ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ብሏል። እንዴት አዩት ይህም መግለጫ? ኢትዮጵያ ምናልባት ገብታ ልትዋጋ ትችላለች ወይስ ዝም ብላ አትመለከትም ማለት እንዴት አዩት?
በጣም ጥሩ ጥያቄ ነው። በዝምታ አትመለከትም ሲል የወጣው ከውጭ ጉዳይ ሚኒስቴር ነው። የውጭ ጉዳይ ሚኒስቴር ቃሉ ዲፕሎማሲያዊ ነው። በዝምታ አትመለከትም ሲል በብዙ መልኩ የሚተረጎም ነው። አንደኛ ተቃውሞውን በተለያየ ደረጃ በአፍሪካ ህብረት፣ በተባበሩት መንግስታትም በሌሎችም አጋጣሚዎች ሁሉ አቤቱታዋን ወይም ስጋቷን ታሰማለች ማለት ነው። በሌላ መልኩ ደግሞ የራሷን ኃይል አጠናክራ የሚመጣ ትንኮሳም ካለ ለመመለስ ዝግጁ ትሆናለች ማለት ነው። እና ይሄ በሁለቱም የዲፕሎማሲያዊ ጦርነቱንም እና የራስንም ዝግጅት ከማሳየት አኳያ ነው። እና በዝምታ አትመለከትም የሚለው ቀለል ያለ አገላለጽ ይመስላል፣ ግን ውስጡ ጠንከር ብሎ የሚታይ አመለካከትን የያዘ ነው። እና ቀጥታ ወደ ጦርነት እሄዳለሁ ማለት አይደለም። ወይም በተለየ መልኩ አንድ ነገር ቀድሜ አደርጋለሁ ለማለትም አይደለም። ያሉትን እንቅስቃሴዎች በሚገባ እከታተላለሁ፣ ዲፕሎማሲያዊ እንቅስቃሴንም የበለጠ አጠናክሬ እቀጥላለሁ የሚለው ነው የተረዳሁት። በዚያ መልኩ ነው። እና ዝምታ አንደኛ ስጋት መሆኑ፣ ለአፍሪካ ቀንድ ስጋት መሆኑ፣ የመጣው ኃይል ከኢትዮጵያ ጋር ካለው እይታ ካለው ሁኔታ አኳያ ትክክለኛ አገላለጽ ነው። የተለየ እንትን የለውም። ምክንያቱም ይህ የአሁኑ ኃይል ከዚህ በፊት ሶማሌ ችግር ላይ ስትወድቅ ጦሩን አምጥቶ ልርዳ ያለበት የተሳተፈበት በተባበሩት መንግስታትም የሰላም ጥበቃ በአፍሪካም እንደዚሁ ልሳተፍ ብሎ ያቀረበበትና የተሳተፈበት ወቅት የለም። ዛሬ ከኢትዮጵያ ጋር ችግር ተፈጠረ በተባለበት ወቅት መምጣቱ የራሱ ትልቅ መልእክት አለው። ያንን መልእክት ደግሞ ከራስ ትንታኔ አኳያ፣ ከራስ ፍላጎት አኳያ፣ ከራስ አቋም አኳያ ምን ሊሆን ይችላል የሚለውን ነገር በማየት ቀጠናውን ለማተራመስ የመጣ ኃይል መሆኑን መገለጹ አግባብነት ያለው ነው። በዝምታ አላየውም መባሉም ትክክልና ተገቢ ነው ብዬ ነው የማስበው።
ሶማሌላንድም በግብፅ ጦር ሶማሌ መግባቱን ምናልባትም በቀጠናው ሰላምና መረጋጋት አደጋ ላይ ስወድቅ በዝምታ አልመለከትም የሚል አይነት ተመሳሳይ መግለጫ በትላንትናው ዕለት በውጭ ጉዳይ ሚኒስትሯ በኩል አስተላልፋለች። ሁለቱም ተመሳሳይ ናቸው። ምናልባት የግብፅ እዛ መግባት ምንድን ነው አንድምታው? ሶማሌላንድን ሶማሌ ልትወራት ትችላለች ወይንስ ኢትዮጵያን ግብፅ በሶማሌ በኩል ልትናከስ ትችላለች ብለው ነው የሚያስቡት? የሶማሌላንድና የኢትዮጵያ መግለጫስ ሁለቱ መመሳሰላቸው ነው የሚያሳየው?
ምን መሰለ፣ በመሰረቱ መታየት ያለበት በሶማሌ ውስጥ የአፍሪካ የሰላም ጠባቂ ኃይል አለ። ይህ የአፍሪካ የሰላም ጠባቂ ኃይል በተባበሩት መንግስታት ስምምነት የተደረገ ነው። በርካታ አገሮች የሚሳተፉበት ነው። ከዚያ በላይ ኃይል የሚያስፈልግበት ሁኔታ አለም አልተባለም።
ምናልባት ለምሳሌ ሶማሌዎቹ ልክ ከኢትዮጵያ አሁን በዚህ በ UN ስር ያዋጣችው ወታደር እንዳለ ሆኖ በሁለቱ ሀገሮች መካከል ደግሞ በመነጋገር ደግሞ የገባ የኢትዮጵያ ጦር አለ። እንደዛ አድርጋ እስከሆነ ግብጽ የምታስገባው።
እንደሱ አይደለም የተደረገው። አሁን የተባለው እኮ ቀጥታ አስገባች ነው የተባለ።
እኮ ቀጥታ አስገባች። በሁለቱ ንግግር ኢትዮጵያ ማስገብታ የለም።
No፣ በእሱ አይነት አይደለም። ይሄ ያሁኑ የሶማሌ ፍላጎት ለዚህ ነው ቅድም ላነሳልህ የፈለግኩት። አንድ ሀገር የሌላ ሀገር ጦር ሲያስገባ ከጎረቤቴ ሀገር ጋር ያለው ግንኙነት ምን ይመስላል፣ ምን ችግር ሊያስከትል ይችላል የሚለውን ነገር ጠንቅቆ ማወቅ ይገባዋል። ራሱ የአፍሪካ ህብረትም ወይም የተባበሩት መንግስታትም ቢሆን አንድ ሀገር የሀገሮችን ስብስብ፣ የወታደራዊ ስብስብ በሚልክበት ጊዜ የራሱ መስፈርት አለው። የጥቅም ግጭት እንዳይኖር በትክክል ለወጣለት መርህ፣ ለወጣለት ዓላማ መንቀሳቀስ የሚችል ኃይል ነው ተብሎ የታመነ መሆን አለበት እና በከዚያ አይነት እይታ አኳያ ነው የሚታየው። በሶማሌም በኩል ሲታይ አሁን ካለው እንቅስቃሴ አኳያ በራሷ ስጋትማ የለብኝም ብላ እንዲያውም ይሄ ኃይል ሲወጣ የራሴ ኃይል ይተካዋል ብላለች እኮ። ከ10,000 ያላነሰ የተወሰኑ ህዝብ የሚበዛበት አካባቢ ብቻ እንዲቀር ስምምነት አድርጋለች። ተጨማሪ ኃይል እንደማያስፈልጋት አስታውቃለች። ስምምነትም ተደርጓል። ስለዚህ አሁንም ያስገባቸው መቼ ነው የሶማሌ መሪ ወደ ግብፅ የሄዱት? ወዲያው ስምምነቱ እንደተደረገ ነው አይደለም? የኢትዮጵያና የሶማሌላንድ ስምምነት የዚህ መግባቢያ ሰነዱ እንደተፈረመ ተቃውሞንም አሰምታ ወዲያው እነማን እነማን ሀገሮችን ነው የተገናኘችው የሚለው ነገር አንድ እንትን ነው፣
ተጽዕኖ ለመፍጠር በጣም በብዙ ሀገራት
ያ ራሱ ትልቅ ምልክት ነው። ያንን ምልክት ተይዞ እና ካለው ተጨባጭ ሁኔታ አኳያ በትክክል ዝም ብሎ እንደተራ የኢትዮጵያ እዚያ ማስገባትና ከሩቅ ምንም በድንበርም የማይገናኙ ወይም በተባበሩት መንግስታት ወይም በአፍሪካ ህብረት ያልመጣን ኃይል ዝም ብሎ ቀጥታ አስመጥቶ ከጉርብትና አገር ጋር ያላቸው ግንኙነት ምን ይመስላል የሚለውን ነገር ሳያስሱ፣ እንትን ሳይሉ፣ ሚዛን ላይ ሳያስቀምጡ የሚደረግ እንቅስቃሴ
አስባበትና አቅዳበት በኢትዮጵያ ህልውና ለማምጣት ያደረገችው አይመስሉት?
በኢትዮጵያ ህልውና ለመምጣት ባይባልም ጸባጫሪነቱና ለራሷ ፍላጎት፣ ለራሷ ደግሞ ደህንነት ብላ ነው ያሰበችው። ለራሷ ደህንነት ብላ ያሰበችው ነገር ይሆናል። በዚያ በኩል ያሰበችውን አናውቅም። ግን እሳቤውና አድራጎቱ ቅድም ያልኩልን የአፍሪካን ህብረትን መርህ እና ዓላማ የሚጻረር ነው። ችግሩ ካለ ለምን አፍሪካ ህብረት አልቀረበም? አፍሪካ ህብረት አለው እኮ፣ ችግሮች በሚነሱበት ጊዜ የራሱ mechanism አለው። ሁለቱን ሀገሮች አገናኝቶ ውይይት እንዲካሄድ ያስደርጋል። ሊወያዩ ይችላሉ። በዚያም ጥረት አልተደረገም። ወይንም እኔ ከኢትዮጵያ በኩል ስጋት አለኝ የምትለው ነገር ካለ እኮ የኢትዮጵያ ውስጥ ያለው ጦርም ይውጣ ካለች ይወጣል። ወጥቶ ድንበሩን አጠናክሮ ይጠብቃል።
ኢትዮጵያ ከምን ጊዜውም በላይ የውጭ ጠላት ስመጣ አሁን ቅድም እንደተናገሩት ያኔ የአብዮቱ ጊዜም ህዝቡ በአንድነት ተነስቶ ነው ሶማሌን የዚያድ ባሬን መንግስት አይቀጡ ቅጣት የቀጣውና እንደዛ አይነት ውርደት ውስጥ ገብታ ሶማሌ ተበታትና የመጨረሻ ሀገር አልባ ወደ መሆን ትሄዳለች የሚሉ ግለሰቦች አሉ። እንደውም እንደ ምሳሌ የሚያነሱት አሁን ሰሞኑን እዛው የሶማሌ ግዛት አካባቢ ፑንትላንድ አካባቢ ከፍተኛ ተቃውሞ የግብፅ ጦር እንዲወጣ፣ ያው በጎሳ ነው የምትተዳደረው፣ የተቃወሙ አሉ። ስለዚህ አሁን ሶማሌ ወዴት ልትሄድ ትችላለች? በዚህ ሁኔታ ኢትዮጵያን አሸንፋ እንዳሰበችው ሶማሌላንድን ትጠቀልላለች ወይንስ ወደ መበታተን ትሄዳለች ብለው ነው የሚያስቡት እርስዎ?
ወደ ምን ታመራለች የሚለው የእሷ ማምረት የምታመረው ወደ ቀውስ ነው። ያ ቀውስ ደግሞ ብቻውን የሚቆም ሳይሆን የሶማሌ ቀውስ በሌሎች አጎራባች ሀገሮችም ሊስፋፋ የሚችልበት ሁኔታ ነው። ከዚህ ከውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ አኳያ ስታየው ቀጣናዊ ችግር ያመጣል፣ ውጥረትን ይፈጥራል የተባለውም ለዚህ ነው። በቀላሉ የሚታይ አይደለም እና የእሷ እንደገና መፍረስ ብቻ ሳይሆን የሌሎች ሀገሮችን መተራመስ የበለጠ የሚያባብስበት ሁኔታ ሊኖር ሊያመጣ ይችላል። ከዚህ ሁሉ እንግዲህ መሆን ያለበት እንግዲህ እንደ ዜጋ፣ እንደ ዓለም አቀፋዊ ጥናት አድራጊ እይታችን ሰፋ ብሎ መታየት አለበት። ብዙ ሙሉ በሙሉ እንደው አለ ተስፋ መቁረጥም አያስፈልግም። ተስፋን ይዞ የተለያዩ አካሄዶችን፣ መጥፎ አካሄዶችን፣ መጥፎ ሁኔታዎችን እና እርምጃዎችን መቀልበስ የሚቻልበትን ሁኔታ ለማምጣት ጥረት መደረግ አለበት። እንደዚሁ ዝም ብሎ የሚታይ አይደለም። ቅድም ያልኩ ነው። የአፍሪካ ህብረት ትልቅ ሚና ሊጫወት ይገባዋል። ይሄ የአፍሪካ ህብረት የራሱ መርህ እየተጣሰ ነው። መርሁ ሲጣስ ዝም ብሎ ማየት የለበትም። በሀገሮች መካከል፣ በመንግስታት መካከል፣ በህዝብ መካከል አይደለም ችግሩ፣ ምንጊዜም በመንግስታት መካከል ነው። በመንግስታት መካከል ችግሮች ሲከሰቱ ማገናኘትና ማወያየት የግድ ያስፈልጋል። ቀጠናዊ ችግሩ እንዳይሰፋ ማድረግን ይጠይቃል። የአፍሪካ ቀንድ ችግር መባባስ ማለት ደግሞ የመላ አፍሪካ ችግር መባባስ ማለት ነው። እንደዚሁ በቀላሉ የሚታይ አይደለም። ከዚያም አልፎ እንግዲህ ዓለምን ቀውስ ውስጥ ሊጥል የሚችል ነው ማለትም እንችላለን። እናያለን። አሁን በዩክሬን ላይ ያለው ሁኔታ ዓለምን እኮ ከፋፍሏል አይደል? ቀላል አይደለም። በኢኮኖሚ ላይ ያሳደረው ጫና እጅግ በጣም ከፍተኛ ነው። በህይወት ላይ ያደረሰው እልቂት እጅግ በጣም የሚዘገንንና የሚያስከፋ ነው። በተለያዩ ሁኔታዎች አሉ እና አንድ ቦታ የምትነሳ ችግር ዓለም አቀፋዊ አንድምታ ይዞ ነው የሚገኘው። ስለዚህ ያ ቀጠናዊ ችግር አፍሪካዊ ችግር ነው፣ ዓለም አቀፋዊ ችግር ነው። ለምን የአፍሪካ ህብረት አስፈለገ? ለምን የተባበሩት መንግስታት ድርጅት አስፈለገ? ወደ ማለትም እኮ የሚመጣበት ሁኔታ አለ። በተለይም ኃላፊነት ወስደው የማይሰሩ ድርጅቶች በዚህ አይነት በዝምታ እንደዚሁ ዝምታ የሚቀጥሉ ከሆነ እጅግ በጣም አስቸጋሪ ነው። ግን ቁም ነገሩ ከዚህ ዲፕሎማሲያዊ ጥረት አኳያ አዎ ዝም ብለዋል። እነሱን መጠበቅ አያስፈልግም።
ምን ማድረግ አለባት? እንደው እንግዲህ እንደ አጠቃላይ የኢትዮጵያ መንግስት ምን ማድረግ አለበት? ምናልባት ይሄ ጉዳይ ገፍቶ ቢመጣ ዜጎችስ ምን ማድረግ አለባቸው? ምሁራኖች በዚህ ጉዳይ ምን ማድረግ አለባቸው? እንደው አጠቃላይ ጠቅለል ያለው በዚህ ባለው ችግር።
እንግዲህ እንዳልኩ ሁለቱን ነገር ነጣጥለን አናይም። ሁለቱ አገራዊ ጉዳዮች ናቸው። አንደኛው የውጭ ጠብ አጫሪነቱ ብሎም ወደ ጦርነት ያዳርሳል አያዳርስም ወደፊት የሚታይ ነው። ያ እንዳይሆን ዲፕሎማሲያዊ እንቅስቃሴን ማድረግ ያስፈልጋል። ሁለት ወንድማማቾች እንዲሁ ለረጅም ጊዜ ዝንተ ዓለም እየተባሉ እርስ በርስ እየተጨራረሱ በድህነት እየኖሩ በጥገኝነት እድሜ ልክ መዝለቅ የለባቸውም። የምሁሩ ጥያቄ የሶማሌ ምሁር፣ የኢትዮጵያዊ ምሁር፣ የአፍሪካዊ ምሁር፣ ሌላውም የዲሞክራሲና የሰብአዊ መብት ተሟጋቾች እከሌ እከሌ ሳይባል በዚህ ላይ በሰዎች ደህንነት ላይ የዚህ ዜጋ የዚህ ዜጋ አይባልም። ሁሉንም የሚጠይቅ ነው። እነዚህ ሁሉ ተረባርበው ችግሮቹ በሰላማዊ መንገድ የሚፈቱበትን መንገድ ጥረት ማድረግ ይኖርባቸዋል። መንግስት እንደ መንግስት ዲፕሎማሲያዊ ጥረቱ አሁን የአንካራ የስምምነት ሂደት መጨረሻውን ማየት ያስፈልጋል። መሀል ላይ እንደዚሁ መከሰቱ የሚያሳዝን ነው፣ ተገቢም አይደለም። ያጋጥማል፣ ይሄ ያለ ነገር ነው። እንደ እንግዳ አድርገን አናየው። እንደዚህ ብለውናልና እንደዚህ ፖለቲካው በጣም አስቸጋሪ ውጥንቅጥ የሆነ አስቀያሚ ጨዋታ ነው ይባላል እና በትዕግስት የስምምነቱን ሂደት ማየት ሁኔታ እንደተጠበቀ ሆኖ የአፍሪካ ህብረት ደግሞ መስራት ያለበትን ስራ መስራት ይኖርበታል። በዚያ ደግሞ የኢትዮጵያ መንግስት እንቅስቃሴ ሊያደርጉ ይገባል። የሌሎቹ ቅድም ያነሳኋቸው ደግሞ እንደ ዜግነትም እንደ ዓለም አቀፋዊነትም የህዝብን መከራ እንዳይራዘም ለማድረግ፣ በህዝቦች መካከል ችግር እንዳይፈጠር፣ ጦርነት እንዳይመጣ የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል። ወደ መናገር፣ መወያየት መምጣት ይኖርባቸዋል በሚለው ላይ ብዙ ነገር መሰራት አለበት ብዬ ነው የማስበው። ከዚሁ ጋር አብሮ መሄድ ያለበት የሀገራችን ውጥንቅጥ ሁኔታም ትኩረት ሊሰጠው ይገባል። እንደዚሁ በቀላሉ የምታየው አይደለም። የውጭን ኃይል እንደዚሁ ከዚህ በፊት እንደምናደርገው አይነት ምን ጊዜም አለ አይደለም፣ በአድዋ ጊዜ የኢትዮጵያ ሕዝብ አንድ ላይ ተሰባሰበ፣ በእንትኑ ጊዜ እንደዚህ ተሰባሰበ በሚለው ሁል ጊዜ ያንን አባባል ይዘነው መዝለቅ አይደለም፣ ችግሮችን ማስወገድ ነው። ያኔ እንደዚህ አይነት ችግርም አልነበረም። ይሄ እርስ በርስ የመከፋፈል፣ እርስ በርስ እንትን ማለት አልነበረም። እና አንድ ላይ ሆ ብሎ ተነሳ ቢባል አዎ አንድ ነው፣ ኢትዮጵያዊነት ስሜት ነው የሚለው ነገር አለ። በአመለካከትም ከነገስታቱ ጋር ያለው የዚያኛውም የዚያኛውም የሁሉም ማለት ትችላለህ ተመሳሳይ አመለካከት ነው የነበረው። ከዚያ አኳያ ሁኔታዎች የተቀየሩ ናቸው። ዛሬ ሁኔታው አዲስ አዲስ ነው፣ የተለየ ሁኔታ ነው ያለው እና ችግርን ይዘን ሌላ ችግር፣ የውጭ ችግርን መቋቋም እጅግ ከባድ መሆኑንም መገንዘብ ያስፈልጋል። ከባድ ከሆነ ምን መሰራት አለበት የሚለውን ነገር ወደ ትክክለኛ መንገድ መምጣትና ጥረት አድርጎ የፖለቲካ ቁርጠኝነትን አሳይቶ ሀገርን ማዳን ያስፈልጋል። አገር ማዳን ማለት አንድነትን ማምጣት፣ ሰላምና ደህንነትን ማምጣት፣ እንዲሁ በየጊዜው እዚህ እንደዚህ ተደረገ፣ እዚህ እንደዚህ ተደረገ እየተባለ የምንዘልቅበት ሁኔታ መሆን የለበትም። ለዚህ ነው ሁኔታዎቹ ይለያሉ የምለው እና ከሁኔታዎቹ በመነሳት ይሄኛው ትኩረት አሰጥቶ ሌላውን ትኩረት ያሰጣል የሚባልበት ነገር አይደለም። አገራዊ ጉዳይ፣ የውስጥ ጉዳያችን ትኩረቱን እንደያዘ የበለጠ ትኩረት ይዞ መፍትሄ ማግኘት ይኖርበታል። ያኛውም በራሱ መንገድ ትኩረት ሊኖረው ይገባል። በዚያኛው በኩል እንደውም በዚያኛው በኩል በጣም ቀላል ነው። ቀላል ነው የምለው ችግር የለውም ማለት አይደለም። ዲፕሎማሲያዊ እንቅስቃሴውን አጠናክሮ መቀጠል ነው። በዚህ ረገድ ደግሞ ውጭም ያሉ ኢትዮጵያውያንም በኢትዮጵያዊነት ስሜት ለሀገራቸው ሲሉ፣ ለሶማሌም ሕዝብ ሲሉ፣ ለሕዝቦች ሲሉ፣ በመሰረቱ የአፍሪካ ሕዝብ እኮ አንድ ነው። የ artificially colonialist ኦች ባመጡብን መዘዝ የዚያ መዘዝ ነው አሁንም እያፋጨን እያጫረሰን ያለው እና ከዚያ እይታ ወጥቶ ሕዝብን ከማሰብ አኳያ እንቅስቃሴ ማድረግ ያስፈልጋል እና በዚህ መልኩ መታየት ይኖርበታል ነው የምለው።
እሺ፣ ዶክተር ታዬ ብርሃኑ ሰፋ ያለ ማብራሪያ ስለሰጡኝ በድጋሚ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው እሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።